ባለፈው ሐምሌ ዋይት ሀውስ ባወጣው መግለጫ መሰረት የአሜሪካ ፕሬዝዳንት ዶናልድ ትራምፕ በደም ስሮቻቸው ላይ chronic venous insufficiency የተባለ የጤና ችግር እንዳለባቸው ተገልጿል።
We told you about President Trump's diagnosis. He's got a situation with his legs. The White House press secretary made the announcement yesterday.
This is consistent with minor soft tissue irritation from frequent handshaking and the use of aspirin, which is taken as part of a standard cardiovascular prevention regimen.
I thought she was stumbling over the name of the leg thing.
Well, she didn't say it because it was a.
በመደበኛ የዜና briefing ወቅት የፕሬስ ሴክሬታሪ ካሮሊን ሊቪት እንዳሉት የ79 ዓመቱ ትራምፕ በእግራቸው ላይ እብጠት ማስተዋላቸውን ተከትሎ ከሐኪማቸው ጋር ምርመራ በማድረጋቸው የበሽታው diagnosis ተሰጥቷቸዋል። ትራምፕ በቅርብ ጊዜ በመዳፋቸው ጀርባ ላይ ትልልቅ መስመሮች ታይቶባቸው ነበረ። ዋይት ሀውስ ይህ ከደም ስር ችግር ጋር ያልተያያዘ እንደሆነና በተደጋጋሚ እጅ በመጨባበጥ ምክንያት የሚከሰት የቁስል ምልክት እንደሆነ ገልጿል። የዋይት ሀውስ ሐኪም ካፒቴን ሲም ባርባቤላ ለጋዜጠኞች በሰጡት መግለጫ የትራምፕ የጤና ሁኔታ ጤናን የማይጎዳና የተለመደ ሲሆን በተለይ ከ70 ዓመት በላይ በሆኑ ሰዎች ላይ ይስተዋላል ብለዋል። Chronic venous insufficiency የሚከሰተው የእግር የደም ስሮች ደምን ወደ ልብ መልሰው ለማፍሰስ ሲሳናቸው ሲሆን በዚህም ምክንያት ደም በታችኛው የእግር ክፍሎች ላይ እንዲሰበሰብ ያደርጋል። ከእግሮች ወደ ልብ የሚደረገው መደበኛ የደም ፍሰት የስበት ኃይልን በመቃወም የሚጓዝ ሲሆን በዕድሜ የገፉ ሰዎች ላይ ይህ ሂደት አስቸጋሪ ሊሆን ይችላል። ይህም በደም ስሮች ውስጥ ባሉ ቫልቮች መዳከም ምክንያት የሚከሰት ሲሆን ሰዎች ዕድሜያቸው ሲገፋ ሊመጣ ይችላል። ምልክቶቹ የሚከተሉት ናቸው። በ chronic venous insufficiency ምክንያት ደም በእግር ውስጥ ሲሰበሰብ በቅርብ ጊዜ በትራምፕ ቁርጭምጭሚት ላይ እንደታየው አይነት እብጠት ሊያስከትል ይችላል። በተጨማሪም ህመምና ማሳከክ ወይም በከፋ ሁኔታ የቆዳ ለውጦች፣ ቁስለት፣ ደም መፍሰስ ወይም ጥልቅ የደም ስር thrombosis በእግር ውስጥ የደም መርጋት ያመጣል። በዌክ ፎረስት ዩኒቨርሲቲ የደም ስር ቀዶ ጥገና ክፍል ሊቀመንበር የሆኑት ዶክተር ማቴ ኤድዋርድስ ለቢቢሲ እንደተናገሩት ከከባድ ሁኔታዎች ጋር ሊያያዝ ይችላል፣ ነገር ግን በራሱ ከባድ ሁኔታ አይደለም፣ እናም በጣም የተለመደ ነው ብለዋል። ባለሙያዎች እንደሚሉት ከእድሜ በተጨማሪ ሌሎች ምክንያቶች ከመጠን በላይ ያለፈው ውፍረት፣ የደም መርጋት ታሪክና ታካሚዎች ለረጅም ጊዜ በእግራቸው የሚቆሙበትን ስራ መስራት ናቸው። ክቡራን ቤተሰቦች፣ ይህ ቻናል እንዲያድግ subscribe በማድረግ አግዙን። ይህንን ቪዲዮ ከወደዳችሁትም ደግሞ like አድርጉት፣ አስተያየታችሁንም ስጡበት። አሁን ወደ ትራምፕ የጤና ሁኔታ እንመለስ። የፕሬዝደንት ትራምፕ ሐኪም ሲም ባርባቤላ ባወጡት መግለጫ መሰረት ፕሬዝደንት ትራምፕ በእግራቸው ላይ እብጠት ማስተዋላቸውን ተከትሎ ከአንገት በላይ ጥንቃቄ በሚል ምክንያት በዋይት ሀውስ የሕክምና ክፍል ተመርምረዋል። ዶክተር ባርባቤላ ፕሬዝደንት ትራምፕ አጠቃላይ ምርመራ እንዳደረጉ ጽፈው ይህም chronic venous insufficiency ን እንደሚያሳይ ገልጸዋል። ይህንን ሁኔታም ጤናን የማይጎዳና የተለመደ ነው ብለውታል። በአስፈላጊ ሁኔታ ጥልቅ የደም ስር thrombosis ወይም DVT ወይም ደግሞ የደም ቧንቧ በሽታ መረጃ አልተገኘም ብለዋል። እናም ትራምፕ በጣም ጥሩ ጤና ላይ መሆናቸውን አክለዋል። ዶክተር ባርባቤላ ምርመራዎች መደበኛ የልብ አወቃቀርና ተግባር እንዳሳዩም ገልጸው የልብ ድካም፣ የኩላሊት መጎዳት ወይም የስርዓት በሽታ ምልክቶች እንዳልተገኙ አክለዋል። ዶክተር ባርባቤላ በቅርብ ጊዜ ፎቶግራፎች ላይ አንዳንድ ጊዜ በትራምፕ እጅ ጀርባ ላይ ስላለው ቁስልም ጠቅሰዋል። ይህ በተደጋጋሚ እጅ ከመጨባበጥና የአስፕሪን አጠቃቀም ጋር የሚስማማ የጥቃቅን ለስላሳ ህብረ ሕዋስ መበሳጨት ነው። ይህም ለልብና ለደም ዝውውር እንደ መደበኛ ሕክምና አካል ነው ብለዋል። የታላቋ ብሪታንያና የአየርላንድ የደም ስር ማህበር ፕሬዚዳንት የሆኑት ፕሮፌሰር ኢያን ቸተር ለቢቢሲ ይህ ሊሆን እንደሚችል ተናግረዋል። የአሜሪካ የደም ስር ቀዶ ጥገና ማህበር እንደገለጸው ሁኔታው በተጎዳው እግር ላይ ከባድነት፣ እብጠትና ህመም ሊያስከትል ይችላል። በአንዳንድ ሁኔታዎች chronic venous insufficiency ህመም፣ ቁርጠት፣ የደም ቧንቧ መሸማቀቅና የእግር ቁስሎችንም ሊያስከትል ይችላል። ፕሮፌሰር ቸተር እንዳሉት ሁኔታው የመንቀሳቀስና የአካል ብቃት እንቅስቃሴን ይቀንሳል። በልዩ ሁኔታ የተሰሩ የሕክምና ደረጃ መጭመቂያ ስቶኪንጎችን መልበስ ሁኔታውን ለመቆጣጠር ይረዳል። ባለሙያዎችም ታካሚዎች በእግራቸው ስር ትራስ አድርገው ከፍ በማድረግ እና ሎሽን እንዲጠቀሙ ይመክራሉ። ፕሮፌሰር ቸተር ሁኔታው በጣም በጣም አልፎ አልፎ ለህይወት አስጊ እንደሆነ ተናግረዋል። ባለፈው ሚያዝያ ወር ትራምፕ በሁለተኛ የፕሬዝደንትነት ዘመናቸው የመጀመሪያውን ዓመታዊ የጤና ምርመራ አድርገው ነበር። በዚያን ጊዜ በወጣው ማስታወሻ ላይ ዶክተር ባርባቤላ ፕሬዝደንት ትራምፕ በጣም ጥሩ ጤና ላይ ናቸው፣ ጠንካራ የልብ፣ የሳንባ፣ የነርቭና አጠቃላይ የአካል ተግባር ያሳያሉ ብለው ነበረ። ያ የጤና ግምገማ ፕሬዝደንቱ ኮሌስትሮላቸውን ለመቆጣጠር ብዙ መድኃኒቶችን እንደሚወስዱም አሳይቷል። የአሜሪካው ፕሬዝዳንት ትራምፕ ጤንነታቸው ጥሩ መሆኑን በተደጋጋሚ የሚገልጹ ሲሆን አንዴም ራሳቸውን እስካሁን የኖሩት በጣም ጤናማው ፕሬዝደንት በማለት ተናግረው ነበር።
ከመጀመሪያው ዓመታዊ ምርመራቸው በኋላ ትራምፕ ለጋዜጠኞች በአጠቃላይ በጣም ጥሩ ቅርጽ ላይ እንደሆንኩ ይሰማኛል ብለው የነበረ ሲሆን፣ ጥሩ ልብ፣ ጥሩ ነፍስ፣ በጣም በጣም ጥሩ ነፍስ አለኝ ሲሉም አክለዋል።